እትዬ ነው የምንላት እናታችንን። በነገራችን ላይ አጎቴ ነው፣ የእናቴ ወንድም፣ አይመሳሰልም። እውነት የምላችሁ ቤት ካለሱ አይደምቅም።
ልጁ እውነት ለመናገር የሆቴል እንትን መሆን የሚችል ሰው ነው።
የምር? አዎ፣ የሰው አንተ ነፍስን ትወዳለህ። ስማ።
የሚገርማችሁ ነገር በጣም ታምሜ ነበረ ቅድም።
አሁን ተልፈስፍሶ
ከደቂቃዎች በፊት
እኛ እኮ ሐኪሞች ጋር ስንሄድ የዳነ መስሎ ስለሚታየን እኮ ነው።
አሁን እዚህ የሚደሰቱ ሰዎች በጣም አይናቸው እንባ እያቀረበ ነበር። ይገርማችኋል።
ተልፈስፍሶ ነበር የምር። አሁን 7,000 ብር ሆጭ አድርጎ ታክሞ መጣ። አንድ መርፌ ሲሰጡት ተሽሎት መጣ።
እቺ
እኔ ነኝ የከፈልኩለት።
እሷ ነች የከፈለችኝ።
ጽጌ ናት የከፈለችው ቤቲ።
እና
እና እሷ ባትከፍልልኝ፣ እሷ ባትመጣ ኖሮ በቃ በዚህ
ኑዝ
ሴት ልጅ ለቤተሰቦቿ የሚባለው እንግዲህ በእሷ አየ ነው ይኸውላችሁ።
እቺ ልጅ ለቤተሰብ ሟች ነች።
በቃ አዎ።
ሁላችሁም
ይሄ ደግሞ አትሌት ፈጠነ ይባላል። የኔን ያክል አላደረገም።
ራራ ሩሩነት
በጣም ጥሩ ሰው ነው። እኔ አሁን አንድ ትልቅ ነገር አስቧል።
እንባ
እንግዲህ ላቡን ጠብ አድርጎ ጠጉሩን ጋር እንዴት ገባ
ተራችሁን ጠብቆ እንዴት ተደራርባችሁ ምንሻ አሁን ተራ ሰው ጠብቆ ነው። በአንድ ጊዜ ደግሞ
ነገር አለ፣ ስርዓት፣ የንግግር ስርዓት።
No, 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 no.
ፈጤ።
Never.
እና እሱ ዋጋ ከፍሎ ስንት ነገር ላቡን
ተራ ጠብቅሽ።
እቺን ቡና እስቲ መረቅ ጠጣና መረቀኝ ባይሆን።
ይሄ ልጅ ማለት ነው የምር የእናት ምርቃት የሚደርስ ከሆነ ይሄ ልጅ የምር ነው በእናት በጣም ተመርቋል። ይሄ ከህፃንነቱ ጀምሮ በጣም ይሰራል፣ እንጀራ ይጋግራል። የእውነት የምላችሁ ቤት ካለሱ አይደምቅም።
ልጁ እውነት ለመናገር የሆቴል እንትን መሆን የሚችል ሰው ነው።
የምር? አዎ፣ የሰው ፍቅር ያለው አዎ።
ልጁ ወደዛ ነው።
የምር እንደ እትዬ እንደ ሚኒሻ ይሰራልሽ ሰው አለ እንደ ብሩክ?
ቁም ነገር ትዬ ተናገሪ።
እ?
አምጪ።
ምን ሰራ?
አንድዬ።
ኧረ ቆይ ቆይ፣ እሷ ትናገር እትዬ።
እንደውም ወደ ይሸታል እኮ።
ከደረጀ ከፈጠነ ከጠጅቱ እኔ እንኳን አላገለገልኩም።
ወይራ እኮ ነው።
እንዴት እያስጠልሰታል?
እንደማመጥ እንደማመጥ መደማመጥ የለም። ያው ቤተሰብ
ማዘር አዳምጪ።
ኧረ ቅርብ ነን።
እትዬ ነው የምንላት እናታችንን። በነገራችን ላይ
አቢ ነው የሚሆነው።
አጎቴ ነው፣ የእናቴ ወንድም፣ አይመሳሰልም። ያቺ sister ነው፣ እህቴ ናት። እነዚህ አያችሁ፣ እነዚህ መንታዎች ናቸው። እቺና ያቺ እዛ ጋር ልብስ የምታሰጣዋ መንታ ናቸው።
ወዳት እህቴ ነች ትንሿ ደግሞ በጣም።
ያቺ ደግሞ ልዕልት የሆነች እህታችን ናት። በጣም ነው የምንወዳት።
ደግሞ አይን አፋር ነገር ነበረ ኮፍያዋ።
የምር?
ግን ዝም ብላ የማኩረፍ ባህሪ አላት።
አራት አታኩርፍም። እኔ አላየሁም። አታኩርፍ። እቺ ደግሞ የእሷ መንታ ናት እንደምታዩት። እቺ በጣም አይናፋሮች ናቸው። እቺ እኔ ታላቅ ናት የቆመችው፣ ግን እኔ አሮጊት መስላለሁ። እትዬ ቆይ፣ እቺ ልዕልቷ እችትና የመንታዋ ማን ያገለገለሽ? ማን ያገለገለሽ እ? አይደለ ሀቅ እንነጋገር።
ጥቁር አዝሙድ ዘይት።
ማሌ አምጪ አምጪ አጣሽቱ።
በጣም አሪፍ ነው።
አልተማሰለልሽም።
ምን ስኳር አለ?
አልተማሰለም።
እኔ ከስር አለ በኋላ ነው የምጠጣው።
እትዬ ግን ለምንድን ነው መልስ ማትሰጪኝ? ማን ነው እቤት አንቺን ያገለገለሽ ማን ነው?
አገልግሎት ላይ እንዴት ነው? በጣም።
ከደረጀ ከጠጅቱ ከሚኒሻ እኔ እንኳን አላገለገልኩም። አተርፍ
በኪ
ሚኒሻ ማለት እሱ ነው፣ ብሩክ ይባላል። እንደ ስሙ ብሩክ ነው። እሺ። ደረጀና ፈጠነ ማለት ይሄ መታዩትና ይሄ ሁለቱ አገልግሏል ገጠር እያለን ማለት ነው በደንብ።
የኔ ይበልጣል።
ከዛ በኋላ እኔ እያለሁ እህቴ እያለች ይሄ አገልግሏል። አብሲ ጥዶ እናቴ ገበያ ጠዋት ስትሄድ ቡና አፍልቶ ቤት ሞቅ ሞቅ አድርጎ አሁን still እስከ ዛሬ ድረስ ማለት ነው።
እኔ የምኖረው አዲስ አበባ ነው።
አዎ፣ እሱ የሚኖረው አዲስ አበባ ነው።
እንዲህ ስመጣ ለእናቴ ከማገልገል ወደኋላ አልልም።
ሚስት እሱን ያገኘችው ሚስት የምር የታደለች ናት። ብሩክ እኮ እንደ ገና ከእናቱ ሆድ አልወጣችም።
የት ነች?
ከእናቷ ሆድ አልወጣችም። ከእናቷ ሆድ አልወጣችም።
አሁን ተናገርሽ ግን።
እኔ ምን አገለገልኩሽ? እና እኔ አላገለገልኩም።
አንቺ ያገለገልሽው
እኔ ከማስቸገር ውጪ እኔ አስቸጋሪ ነበርኩኝ። አረብ ሀገር ከሄድኩ በኋላ
አረብ ሀገር ከሄድሽ በኋላ ብዙ የቤቱ material የቤት እቃ ቀይረሻል። ለእናትሽ ቤት ማረፊያ ገዝተሽላታል።
በቃ እንጂ በፊት ጨጓራውን አቃጥያታለሁ።
ተውኩ።
ዱርዬ ነበርኩ።
ያው የጉርምስና እድሜ ነው እሱ በዛ ሰዓት ላይ በልጅነትሽ ነው የወጣሽው ለስደትም ያው
ግን እኮ እኔ ጨዋ ዱርዬ ነበርኩ።
ጨዋ ዱርዬ ነሽ በነገራችን።
አንድ ቀን ልንገራቸው፣ አንድ ቀን ማለት ይሄ የምታዩት ትልቁ ወንድሜ ማለት ነው ሙዝ ሲሸጥ በካርቶን ተጠቅልሎ ነው። አሁን ምን እንደፈጠረው አላውቅም። ጫት ይዛ ሄደች ብሎ አስቀጥቅጦኝ ቤት ውስጥ ማለት ይሄ የምታዩት፣ ይሄ ፊት ለፊት የምታዩት ማለት ነው።
የቤቱ የመጀመሪያ ልጃችን ወንድማችን።
እንዳትሰሙ ውሸቷ ነው።
ኧረ አንድ ቀን ጫት ገዝተሽ ሄድሽ ብለህ፣ አዎ አልረሳም። ኧረ ብሏል እንዴ።
የሆነ ጊዜ እሱ ጋር በምትኖርበት ሰዓት ላይ
ለማን ነው የምትገዛው?
No ጫት ነው የያዘችው ብለህ በጋዜጣ ተጠቅልሎ ሙዝ ነበረ።
አዎ፣ ግን ሙዝ ነው።
ሙዝ ነበረ።
የት?
ሙዝ ሲሸጥ ኢትዮጵያ እንደዛ ነው።
ፊንፊኔ እያለኝ
አሁንም ያለ ነው ሰንዳፋ የሚባል ከተማ ነው ያለ ነው።
ከዛን ጫት ገዝታ እንከምንሻ
ያው ተመልካቾቻችን እንግዲህ ያው መስሎኝ ነው ለእሷ በምን
ታላቅነት የወንድማዊነቱን
ጠፈጥ በነገራችን ላይ በጣም ይጠፈጥፈኝ ነበር። ይሄን ደግሞ አፈር አበላው ነበር፣ እኔ አያሸንፈኝም። እጠፈጥፈው ነበር። ይሄ አትሌት ነው። አሁን ቱርክ ሀገር famous ነው። ኢትዮጵያ ግን አይታወቅም። በሚያሳዝን ሁኔታ ኢትዮጵያ ውስጥ famous እንደሆነ አይታወቅም። ቱርክ ሀገር ግን ታዋቂ ነው።
ማታውቀኝ ሁሉም ያውቀኛል።
ኢትዮጵያ።
ጨው እኮ ጥሩ አይደለም። ብሉ ወገኖች፣ ያለ እናንተ ማን አለኝ?
ማነኝ?
ስመሌ ማለቀ እድሌ ባለቀ።
እህቴ ነኝ። አይ አንቺ ነሽ እንዴ?
አግብር ጉርባ።
ታዲያ እንዴት ከብሎ ካወጣሽኝ አንቺ?
ዝም ብሎ ነው የባከነ። ዝም ብሎ ነው የባከነ ያለሽ።
በጆሮዬ እኮ ነው የሰማሁት። አውቄ ነው ብሎ ካረኩ ስትያት ለወርቄ።
መባከን ያልነበረች ግን